የማያልፍለት ድሃ?
ምን ያው ሞት ነው እንጂ።
የሰይጣን ክፋቱ?
ሰው ማጋጨቱ።
ቡቅሬስ ግን የሚገርም ነው። 400 ብር ሰፌድ ደስ ይላል። ይሄ ግን አሁን ይሄ
ራዕይ ይኖራቸው ቤተሰብ መርዳት ብዙም አያስፈልግም።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ቤተሰብ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ እንደምትመለከቱኝ መርሳ አባግትዬ የቅዳሜ ገበያ ላይ ነው የምገኘው ማለት ነው። ጧት 4 ሰዓት ብሏል። እንግዲህ ከተለያዩ ገጠራማ ቦታዎች እንግዲህ ገበያ ለመገበየት፣ ለመሸጥ፣ ለመግዛት የሚገቡ የሀገር ሰዎች አሉ ማለት ነው። እና ዛሬ መርሳ አባገትዬ ተገኝቻለሁኝ። ቅዳሜ ገበያ እንግዲህ ምን እንደሚመስል ታውቁታላችሁ መርሳ አባገትዬ ላይ። ስለዚህ መርሳ አባገትዬ ላይ የገበያውን እንቅስቃሴ እያሳየናችሁ በዚሁም አንዳንድ ጥያቄዎችን እየጠየቅን ምሳሌ አነጋገር አዘጋጅተናል ማለት ነው። ለስድስት ሰው የሚሆን ጥያቄ ነው። ከዛ ሶስት ሶስት አለው። ለአንድ ሰው ሶስት ጥያቄ ነው። ሶስቱን ጥያቄ ለመለሰ ሰው የሞባይል ካርድ ሽልማት አለው ማለት ነው። ቤተሰቦች አብረን የምንመለከት ይሆናል። ሶስቱን ያልመለሰ ሁለት የመለሰም ያው ይሰጠዋል። ስድስት ካርዶች አሉ እዚህ ጋር፣ እዚህ ጋርም እንደዚሁ ደግሞ የጥያቄዎቹ ወረቀቶች አሉ ማለት ነው። ለማንኛውም እየዞርን እናሳያችኋለን። የገበያ እንቅስቃሴው በጣም ደስ የሚል ነው። አሁን የምገኘው አትክልት ተራ ሸንኮር፣ ማንጎ እንደዚሁም ብርቱካን የሚሸጥበት ቦታ ላይ ነው ያለሁት ማለት ነው ቤተሰቦች። እና ለማንኛውም አብራችሁኝ ሁኑ። ያለውን ነገር አንድ ባንድ አሳያችኋለሁኝ። ከገበሬም ከነጋዴም አንዳንድ እያረኩ ጠይቃለሁኝ ማለት ነው። መርሳ አባገትዬ የደጋጎቹ ሀገር እያላችሁ ቪዲዮውን like እያደረጋችሁ ጀምሩት ማለት ነው። የመርሳ ልጆች ያው like አድርጉ። ቪዲዮ ከሰራሁኝ ገበያ ላይ በጣም ቆይቻለሁኝ። ስለዚህ አብራችሁን ሁኑ። 4 ሰዓት ላይ ነው የገባሁት። 4 ሰዓት የገባሁበት ምክንያት ያው ሰው ከገጠር ምናምን በእግሩ ስለሚመጣ የሚገባበትን ሰዓት እንትን ለማለት ነው፣ ለመጠቀም ነው ማለት ነው። እና ቤተሰቦች እንግዲህ ይሄን ይመስላል ያለው ነገር፣ ተከተሉኝ አብራችሁ። እና ቤተሰቦች እንግዲህ አብደላም እዚህ ጋር አለ ከጎናችን እንዳለ እየዞርን የምናሳያችሁ ይሆናል ማለት ነው። አብራችሁን ሁኑ። አትክልት ተራ በጣም ደስ የሚል እንቅስቃሴ ላይ ነው ያለው። ዘንድሮ ማንጎ በጣም የሚገርም ነው።
ግዛልኝ ጋሽ።
ስንት ስንት ነው? 50 50። Okay፣ ማንጎ ስንት ስንት ነው? ስንት ስንት ነው ማንጎ?
10 ብር።
10። ማንኛው ይሄ ስንት ነው? 15። ቤተሰቦች በነገራችን ላይ ዘንድሮ በጣም ማንጎ የሚገርም ሆኖ ነው የያዘው ማለት ነው። በጣም በጣም ደስ ይላል ያለው እንቅስቃሴ። እስኪ አሁን እህታችንን ጥያቄ እንጠይቃታለን። ከመለሰች የሞባይል ካርድ አለ፣ የ25 ብር የሞባይል ካርድ ትሸለሚያለሽ። ካልመለሰች ደግሞ ያው ዘና ትያለሽ ማለት ነው። ዳመና ለዝናብ ቀጣዩ ነገር
ሰምቼው አላውቅም።
ይቀየርልሽ። ላም አለኝ በሰማይ
ወተቷንም አላይ። ወተቷንም አላይ።
አንድ ጥያቄ ተመልሷል። ጎበዝ ብለናል። እሺ፣ እናቱ የሞተችበትና ገበያ የሄደችበት
እኩል ያለቅሳል።
እኩል ያለቅሳል። ቤተሰቦች ተሸላሚያችን ናት። ልጅ አንድ ጥያቄ ብቻ ነው የቀራት። በጣም ደስ የሚል ነው። ለልጄ ሳቁለት።
ለልጅ ከሳቁ ውሻ ከሮጡለት። ውሻ ከሮጡለት።
ለልጄ ሳቁለት።
ለልጅ ከሳቁለት ውሻ ከሮጡለት አውቃለሁ።
ለውሻ ሮጡለት።
ከሮጡለት
ቤተሰቦች ጥያቄው ቀላሉ ሆኖ ይሁን ምን ይሁን የማውቀው ነገር የለኝ።
አክብደህ አምጣው፣ አክብደህ አምጣው።
ልጨምር?
No, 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 no፣ ይበቃኛል።
ለማንኛውም መልሳለች። ይኸው መለሰችው። በጣም ደስ የሚል ነው። እናመሰግናለን። የ25 ብር የሞባይል ካርድ ነው። ይሄን ይመስላል እንግዲህ ማላለው ነገር አንዳንድ ነገር ወይስ ስለ ገበያው ስለ መርሳ።
ገበያው በጣም ተወዷል፣ ተወዶብናል።
ተወዷል፣
ኑሮ ከብዶናል በእውነት። 10 ብር ነው ማማ።
ክረምቱስ እንዴት ነው?
ክረምቱ እግዚአብሔር ይመስገን እንግዲህ እየዘነበልን ነው። አሪፍ ነው። እስካሁን ያው ተጠብቆ ነበር፣ ዝናብ ዘግይቶ ነበር፣ ግን ይሄን ሰሞን እየዘነበ ነው።
ውጭ ሀገር ላሉ ሰዎች እንደው ምን ታያለሽ? አንዳንድ ነገር።
ውጭ ለሀገር ላሉ ሰዎች እግዚአብሔር እናንተ ጋር ይሁን። ያው በዓላማ ይስሩ፣ እየሰሩ ራዕይ ይኖራቸው። ቤተሰብ መርዳት ብዙም አያስፈልግም።
እና ቤተሰቦች እንደሰማችኋት ነው። አትክልት እስኪ ያሳያቸው እዛ ጋር ማንጎ ምናምን፣ ዘንድሮ ማንጎ ነው ያለው በነገራችን ላይ ከዘይቱኒ ምናምን ማንጎ ነው በደንብ ያለው ማለት ነው። እሺ አብደላን ጠይቀው መሰል አንደኛውን ጥያቄ አብደላ ይጠየቅ፣ ካልመለስክ ያው አይሆንህም ማለት ነው።
እሺ። ኧረ አልሰማህም።
ማንጎን ገዛህ እንዴ?
ይኸው ገዛ።
ለኛ ሳገዛም ነው።
እሺ እንጠይቅህና ከመለስከው የ25 ብር ካርድ ትሸለማለህ። ዳመና ለዝናብ
ቅርብ ነው።
በጣም ታሳፍራለህ። እንዴት እንደዚህ ስላለህ አንተ? የማያልፍለት ድሃ ሁለቱን ከመለስ ሶስት ነው። ሁለቱን ከመለስ ትሸለማለህ።
የማያልፍለት ድሃ ሀብታም ይጋብዛል።
Okay፣ አንዱን መልሷል። እሺ፣ አባት ያበጀው
ልጅ ያቦካው።
ተሳስተሃል። አባት ያበጀው አንድ፣ አባት ያበጀው ሁለት።
ይስተካከላል።
አይደለም። አባት ያበጀው ለልጅ ይተርፋል አይደለም የሚባለው ቤተሰቦች? እና አልመለሰም። አንድ ጥያቄ ብቻ ነው የመለሰው። ስለዚህ አንድ ጥያቄ መልሶ የሚሰጠው ነገር የለም። ስለዚህ እስኪ ሌላ ሰው እንጠይቃለን። የሱ ሰው የለም እዚህ የምታውቀው ነው ይላል እ ና እስኪ ና ና ወደዚህ። እንጠይቅሽ የሆነ ጥያቄ፣ ምሳሌ አነጋገር። ከዛ ከመለስሽ ካርድ ሽልማት አለው። ካልመለስሽ ደግሞ ያው አልመለስሽም ማለት ነው። ገበያ እንዴት ነው ግን በመጀመሪያ?
አሪፍ ነው።
አሪፍ ነው። አሪፍ እየሄደ ነው። የዘንድሮ ምርት የማንጎ ምርት በጣም የሚገርም ነው። ከአምናው የዘንድሮ በጣም ልዩ ነው።
አዎ፣ ምንም አይልም።
ቤተሰቦች እንግዲህ ያው ስራ ላይ ቅዳሜ ገበያ እንደመሆኑ መጠን ሰው ትዕዛዝ ምናምን እንደዚህ እያዋከባችሁ ነው ማለት ነው። ለማንኛውም እስኪ እንጠይቃታለን። ጥያቄውን ከመለሰች እንትን ትላለች ማለት ነው። እሺ ቤተሰቦች እንግዲህ ጥያቄያችንን ልንቀጥል ነው። ብዙ ምሳሌ አነጋገር ብዙም አይደለሁም ብላለች። እንግዲህ ይሁንልሻል አይሆንልሽም?
አይሆንልኝም።
አይሆንም አይባልም። በዚህ ምድር ላይ ይሆናል ነው የሚባለው። መባልም ያለበት እንደዛ ነው። ያው ጥያቄው ከመለሽ የ25 ብር ካርድ አለሽ። ትስማሚያለሽ?
አዎ።
ቀን ሲከፋ ምን?
አላውቅም።
ቀን ሲከፋ
አላውቅም።
ወራጅ ውሃ አይወስድም። አልመለሰችም። ቤተሰቦች ቀን ሲከፋ ወራጅ ውሃ አይወስድም። እሺ ሁለት ሶስት ጥያቄ ነው። በሶስቱ ሁለቱን ከመለስሽ ማለት ነው። አሁን ሁለት ነው የቀረሽ፣ ታሸንፊያለሽ። ለማሸነፍ ሞክሪ። የሰይጣን ክፋቱ
እሱንም አላውቀውም።
የሰይጣን ክፋቱ ቤተሰቦች አለመታየቱ። አልመለሰችም። አንድ እድል ነው ያላት። ያው እንግዲህ እስኪ እንሞክር አንደኛውን እድል ማለት ነው። ውሃ ቅዳ
ውሃ መልስ።
ውሃ ቅዳ ውሃ መልስ። ትክክል ናት። አንደኛውን መልሳለች። በቃ ዝም ብለን እንሸልምሽ ስላሳዘንሽን ማለት ነው። እና ገበያው እንዴት ነው ግን እንቅስቃሴው?
አሪፍ ነው። አሪፍ ነው።
አሪፍ ነው። ማንጎ ምናምን እንዴት ነው ዘንድሮ?
ምንም አይልም።
አሪፍ ነው። ለማንኛውም ያው እንትን ብትይም ፈቃደኛ ስለሆንሽ 25 ብር ካርድ ተሸልመሻል። Thank you ብለናል።
Thank you።
እና ማንጎ ያስፈልጋል። እና ቤተሰቦች እንግዲህ በዚህ መልኩ ጥያቄያችንን ሁለቱን አልመለሰችም፣ አንዱን የመለሰችው ግን ቢሆንም ፈቃደኛ ሁና ስለተጠየቀች ሰተናታል ማለት ነው። ማንጓችንን ተሰተናል። አትክልት ተራ ያለን ቆይታ እንግዲህ ይበቃናል መሰለኝ። እስኪ ወር ላይ እንሂድና ደግሞ አንዳንድ ነገሮች እናሳያችኋለን። የሚገርም ነው። አምጣው እስኪ ሁለቱን። ይሄው ያው ማንጎ ነው ኮብልስቶን ነው? አሁን ጥያቄ ድንጋይ ነው ወይስ ሰው መፈንከቻ ነው ወይስ ሊበላ ነው? አንድ ስንት 1 ኪሎ አይሆንም አሁን ይሄ ትሸጠዋለች? ትሸጥ 200 ብር ነው። 200 ብር አይሸጥም? አይሸጥም። ለቅርስ ነው የተቀመጠው። እና በቃ እና ቤተሰቦች እስኪ ደግሞ ወደ እንቁላል ተራ እንሂድና ያለውን ድባብ እናሳያችኋለን ማለት ነው። አሁን ሙዝ ተራና ማንጎ አቮካዶ ተራ ነበርን። እስኪ ተከተሉን እስኪ። ይሄ ምን ተራ ነው? እንቁላል ተራ ነው። ይሄ ዶሮ ተራ እንቁላል አለ። በታች እንሂድ፣ ወደ ታች። እንዴት ናችሁ? አማን ነው። በማን ነው? በዚህ ነው። መልሰን መጣን እኮ።
ዶሮ ተራ ማለት እኮ በዚህ በኩል ነው።
ዶሮ ተራ ላይ ሞሰብ ትገዛለህ? ሞሰብ ሰያ ሞሰብ ትገዛለህ? ጎጆ ልወጣ አይደል? ለአብዱ እንግዛለታ ለሙሽራች። በዛኛው እንሂድ ለሙሽራች። ቤተሰቦች እንግዲህ ሞሰብ ተራ፣ ሰፌድ ተራ ምናምን ነው ያለው ማለት ነው።
እሺ ተልፊ ነው። እንግዛ እንሞሰብ እንግዛ፣ ይሄን እንግዛ። ማንኛው ነው ለሙሽራ የሚሆነው? አንድ ሙሽራ ጓደኛ አለን። ስንት ስንት ናቸው? እሺ እነዚህ 2400 2400 ነው። ይሄኛው 6000። በጣም ደስ ደስ ይላል። ግን ይሄ በጣም የሆነ ጥያቄ ምሳሌ አነጋገር ልጠይቃችሁ፣ ካወቃችሁ ትሸለማላችሁ ካርድ። ደመና ለዝናብ ደመና ለዝናብ መልሱት። ይሄንን አሁን ደመና ለዝናብ ቀጣይ ያለው ምንድን ነው?
ዳመና ለዝናብ ዝናብ ያለ ዳመና አይጥልም።
አይደለም። ዳመና ለዝናብ ሶስት ጥያቄ ነው። ሶስቱን ከመለሳችሁ 25 ብር ካርድ አለው ማለት ነው። ሁለቱንም ከመለሳችሁ አለው፣ ካልመለሳችሁ አታገኙም። ዳመና ለዝናብ ድግስ ለሆዳም። እሺ አሁን ሁለት ጥያቄ አለ። ሁለቱን ከመለሳችሁ አለው። የማያልፍለት ድሃ
ምን ያው ሞት ነው እንጂ ያን
ከምሳሌያዊ አነጋገሩ በላይ ነው አሁን የተናገርኩት ነገር። እሺ አንድ ናችሁ?
አንድ እንሆን።
አንድ ናችሁ ወይ ነው?
መልሽ እስቲ።
የማያልፍለት ድሃ ጎበዝ፣ ሀብታም ይጋብዛል።
ሀብታም ይጋብዛል።
ሀብታም ይጋብዛል። አንድ ነው። አሁን ይሄኛውን ከመለሳችሁ በቃ ትወስዳላችሁ 25 ብር ነው። አባት ያበጀው
ለልጅ በጀው፣ ለልጅ በጀው።
አዎ ለልጅ በጀው ነው የሚለው። ይኸው እንደምትመለከቱት አባት ያበጀው ለልጅ በጀው። ሁለት መልሳችኋል። አንድ ከሆናችሁ 25 ብር ካርድ አለ እንግዲህ
ለማንኛቸው ሊያረጉ
እንግዲህ ይሄንማ እዛው አንድ ነን ብለዋል። ለማንኛውም father በጣም ደስ ይላል። እኔ ደግሞ ይቺን ሰጥቼዋለሁኝ። ኧረ አይደለም ላንቱ ነው። ይቺን አንቱ ብሉ። የ25 ብሩን ካርድ ደግሞ እዛው እንሰጣችኋለን። 25 ብር ካርድ። ይሄ ስንት ነው አሁን መሶቡ? ይሄ ስንት ነው?
5500 ብር።
ምንድን ነው አሁን ዳቦ ነው የሚይዘው እንጀራ ነው የሚይዘው? አምስት ዝቅተኛ የሚባለው አሁን ማን ይሄ ነው? ይሄ okay። ሰፌድሳ ይሄ 400 ብር ሰፌድ ደስ ይላል። ይሄ ግን አሁን ሴቶች ናቸው የሚያውቁት፣ እኔ አላውቀውም። እና እናመሰግናለን። እሺ እናመሰግናለን። ቤተሰቦች እንግዲህ ጥያቄያችንን መልሰዋል፣ እየጠየቅን ነው። አሁን አትክልት ተራና ሞሰብ ተራ ነበርን። ስለዚህ ላሁን እንሂድና ደግሞ በልብስ ተራ፣ ጤፍ ተራ እንደዚሁም ልብስ ምንድነው ጭሳጭስ ተራ እንሄዳለን። Already ስንት ሰው ነው የቀረው? አሁን አራት ጥያቄ ነው የቀረን። አራቱን ጥያቄዎች ሄደን እንጠይቃለን ማለት ነው። አብራችሁን ነው። አብደላ ስለ ገበያው ምን ትላለህ? እስኪ እንደው አንዳንድ ነገር።
ኧረ የሚገርም ነው።
የገበያው እንቅስቃሴ እንዴት ነው?
እንደዚህ
በጣም ወከባ ነው።
በጣም እንደዚህ እስከሚያልበኝ ድረስ ሄጄ አላውቅም። እንደምታይ ነው። በጣም
ቀውጢ ነው። ማንጎ ዝናብ ጥሏል፣ ግን በጣም ሙቀት አለ። ወላሂ ግን ሙቀት ትጠላለህ።
አሁን ሙቀት አልቻልኩም።
ልግዛልህ እዚህ፣ ልግዛልህ እዚህ brother። ምን አንሶላ ነው የምትፈልገው? ጥያቄ እንጠይቅህ። ጥያቄ ምሳሌ አነጋገር እንጠይቅህና ከመለስ ካርድ ትሸለማለህ። የ25 ብር ካርድ ማለት ነው። እሺ በመጀመሪያ ገበያ እንዴት ነው አሁን ጥያቄ?
ገበያ
ገበያ አሪፍ ነው። እንዴት ነው? ሰው ይገዛል?
አይገዙም? እስከዚህ
አይገዝም ብዙም አይደለም እያለ ነው ቤተሰቦች። እስኪ ዝሮ ጥያቄውን ጠይቅ። ሶስት ምሳሌ አነጋገር አለ። ከሶስቱ ሶስቱን ከመለስክ 25 ብር ካርድ አለ። ሁለቱን ከመለስክ አለ ማለት ነው። ካልመለስክ የለህም፣ ካርድ አታገኝም። ስለዚህ ልጠይቅህ አሁን። እሺ ቀን ሲከፋ
ሰው ሲጠፋ።
አይደለም፣ ቀን ሲከፋ መልስ። አታውቀውም? አልመለስ። ቀን ሲከፋ ወራጅ ውሃ አይወስድም ነው። ወራጅ ውሃ አይወስድም ነው። እሺ የሰይጣን ክፋቱ አናገር አይደለም።
ደግነቱ።
የሰይጣን ክፋት አለመታየቱ።
ነው አይደለም? ትክክለኛ ምሳሌ አነጋገር ነው።
ነው።
ውሃ ቅዳ
ውሃ መልስ።
ውሃ መልስ። ቤተሰቦች እንግዲህ አንድ ጥያቄ ብቻ ነው የመለሰው። ምንም ማድረግ አልቻልንም። እንግዲህ እናመሰግናለን ስለተጠየቅልን። Record እንትን እንድልህ ሶስት ጥያቄ አለ። ምሳሌ አነጋገር ነው። ከሶስቱና ጠጋ በል እንጂ ወደዚህ። ከሶስቱ ከመመለስክ ማለት ነው ካርድ አለ። ይሄ 25 ብር ካርድ ና። ይኸው ጥያቄውን ልነግርህ እኮ ነው። ና ጠጋ በል። እሺ ለሱ ነው። ቀን ሲጥል መልስ እንጂ ምሳሌ አነጋገር እኮ ነው። ቀን ሲጥል ምንድነው መጨረሻው?
አይ እንጃ አላውቀውም። አንተ ይሄን አትጠይቀኝ፣ የማላውቀውን ነገር አደናገርከኝ።
አንተ አትመልስም። የትምህርት ቤት ጥያቄ ያደረኩ እንዴ እኔ ልመልስ የምትለው?
ሌላ ጥያቄ።
እሺ በቃ ቀለል ያለች የሰይጣን ክፋቱ
አይ ሰው ማጋጨቱ።
ያው ያስኬዳል። ግን ይሄም በነገራችን የሰይጣን ክፋቱ አለመታየቱ ነው የሚሆነው። ና እንጂ ሶስተኛውን ጨርስ። ና ና ጨርስ ሶስተኛውን። ያው ነው በመለሰ ነው የሚሄደው። እንደመለስከው ነው የምንቆጥረው አሁን ያሁንም ማለት ነው። እሺ ውሃ ቅዳ ውሃ ቅዳ። ቀጣዩ ምንድን ነው? ውሃ ቅዳ
አገልባጩ ነው የምትጠይቀው ይሄ ነገር።
ምሳሌ አነጋገር አታውቅም። ውሃ ቅዳ
ውሃ መልስ።
ጎበዝ። ውሃ ቅዳ ውሃ መልስ። ሁለቱን እንደመለሰ ያው ሰምታችሁታል። ስለዚህ ይሄ ጥያቄያችን ውድቅ ሆኗል ማለት ነው። ጨርሰናል። ምንድነው ተፋዑሉ?
አረ ምን ተፋዑል?
ገበያው እንዴት ነው ግን? ጥያቄ አሪፍ ነው?
ገበያው ምንም አሪፍ ነው። ያው ትንሽ ግብሯ ላይ ነው።
ግብር በነገራችን ላይ አሁን የአመቱ መጨረሻ ስለሆነ ግብር ምናምን ትንሽ ደግሞ ግዴታችሁን መወጣት ግድ ነው፣ እንዳያበዙ እንጂ።
አረ እያበዙ ነው።
ለማንኛውም እኛ ያው ቃላችንን እንጠብቃለን።
አረ እሺ፣ አመሰግናለሁ።
የ25 ብር ካርድ ይሄው።
እሺ፣ አመሰግናለሁ።
Thank you። ለማንኛውም interview ስለተደረገ። ቤተሰብ እንግዲህ ቡቅሬ ልንጠጣ ነው። እስካሁን ያልዞርንበት የለም። አንድ ሰው ብቻ ነው ያልተጠየቀው። እስኪ ከውስጥ ከዛው ካገኘን እንጠይቃል። ቡቅሬ ልንጠጣ ነው። አብራችሁን ሁኑ። እስኪ ቡቅሬ ነው የምትወደው አብሽ ነው?
እኔ ቡቅሬ እኔ እንጃ።
አለ ግን አብሽ
እስኪ እናየዋለን፣
እንሞክራለን። ተከተሉን እስኪ። እዚህ ጋር እዛ አለ መሰለኝ።
መሐመድ ጀማል ደወለ።
ሻይ ቤት ነው ቡቅሬ ነው?
አሎ
አትጠጣም? ኧረ ቡቅሬ ቤት ሻይ ቤት ነው። ቡቅሬ አለሽ? አ ና እዚህ እንግባ። አላ ጣፋጭ ነው ቡቅሬሽ። ና ግባ። ዳቦም አለ ቦምቦሊኖም አለ። ና ግባማ እንጠጣ እንጠጣው እስኪ ና።
ያው ገበያ ላይ ስትዞሩ ውላችሁ ስትሸምቱ ውላችሁ ቡቅሬ ቀዝቀዝ ማለት አለባችሁ። ሻይ ወደ ቤቱ መድረስ ያልቻለ ደግሞ እዚቹ ዳቦም አለ ቦምቦሊኖም አለ አይደል እንዴ? አልሞቀህም?
ግን እኔ ብቻ ነኝ እያላበኝ ያለ መሰለኝ። እኔ ብቻ ነኝ እያላበኝ ያለ።
ጉሮሬ ደርቋል። ቶሎ በይማ።
በቀሪቦ ቀዝቀዝ ትላላችሁ። መጣችሁ ገበያ ስትዞሩ ትሉና ቀሪቦ ይዛችሁ
ለመጠጣት
ቆንጆ ቀሪቦ፣ ቆንጆ ቀሪቦ።
ለሱም ስጩ፣ ተንከባከቢልኝ ማሱልኝ።
ቀሪቦ ልዩት እስኪ በቀኝ እጄ እንድጠጣ በግራዬ ነበር ያዝኩት።
ቦምቦሊኖ ትፈልጋለህ? ኧረ ተው፣ በዳቦ ብላ ተው። አምጪሽ እንቅመስ። ኧረ ግድ ነው። ቡቅሬስ ግን የሚገርም ነው። ወላሂ አንዱን እንትን እንበል ለሁለት አንዱ።
አረ ልብ እያላበኝ ነው።
ያዘን።
እንኳን ዘይት ነገር በልቼ።
ያዘን።
እኔ ይቅርብኝ። ለአንተ አንድ ዘንሳለስ ትፈልጋለህ?
ያዝ።
ተው።
ይጨመር። ምን አስበህ ነው? ላካፍል ከዚህ እዚህ በቃ ይቀራል። አምስት ጠጣ፣ እኔ እከፍላለሁ። 200 ብር እሰጥሃለሁ። አምስት ጠጣ ጠጣሽ።
አምስት ትጠጣለህ? አምስት ከጠጣ አሁን 200 ነው። አየህ
ያሁኑ ይቆጠራል።
አይቆጠርም። ይሄማ ከዚህ በኋላ ነው ስምምነት።
ቦምቦሊኖ የሚገርም ነው ቤተሰቦች፣ በጣም ጣፋጭ ነው።
ቆቀር
ኩሽን ኩሽን ነው የሚለው። ሀም ሀም ሀም።
እህል አትጠይቅም እንዴ? ያዘን እህል አትጠይቅም እንዴ? ጥያቄውን ላንብበው እንጂ። ጥያቄውን ላንብበው። ኧረ ይግባ።
ሶስት ምሳሌ ጥያቄዎች አሉ። እነሱን ከመለስ ካርድ አለ። ዶሮ ከቆጥ፣ እሺ፣ በግ ከጋጥ ነው አይደለም?
ነው።
ትክክል። እሺ፣ ለልጅ ሲሉ ይባሉ፣ ለልጅ ሲሉ ይባሉ። እሺ፣ ከዛስ? ለወገን ሲሉ ይጣሉ።
ለልጅ ሲሉ ይባሉ፣ ለወገን ሲሉ ይጣሉ። እውነት ነው።
አንቺ ግን ብትመልሽ ይሻለሽ ነበር ወላሂ። ደፋርና ጭስ አቦ እንኪ እንኪ፣ ላንቺ ነው የሚገባሽ። እንኪ አባቴ ዋ። ኧረ አይደለም ወላሂ እውነቴን ነው አለው። አብሽር ቀልዴን አይደለም። አልመልስም ብሎ ነበር እንግዲህ በድፍረት ሶስቱንም ሁለቱን የመለሰው፣ ስለዚህ ለሱ ሰጥተናል ማለት ነው። እንግዲህ የዛሬ እና እንግዲህ መርሳ አባገቴ የቅዳሜ ገበያ ላይ የነበረን ቆይታ በጣም ደስ የሚልና የሚያምር ነበረ። የሰውም አቀባበል ደስ የሚል ነው። ገበያው በጣም ደስ የሚል ነው ማለት ነው። እንዳለ አንድ ባንድ እየዞርን አሳይተናችኋል። አሁን እዚህ የምንገኝበት ቦታ የጤፍ ተራ፣ እህል ተራ ምናምን ነው ማለት ነው። ልብሶችም አሉ። አንድ ባንድ ዙረናል። ቡቅሬም ጠጥተናል፣ ቦምቦሊኖም በልተናል። ያላደረግነው የለም። ጥያቄም ያው ጠይቀናል ማለት ነው። ስድስት ሰው ነበር ያልናችሁ፣ ስድስቱንም ጨርሰናል። እናመሰግናለን። ያው ስለተከታተላችሁ እናመሰግናል። መልካም፣ በሌላ ቪዲዮ እስከምንገናኝ እናመሰግናለን።
ምርር ሲያደርገንም።